Brown bag.
ሃሌሉያ። ሰላም ሰላም፣ ውድ የአባቴ ቅዱሳን ሁላችሁም በጌታ ሰላም እላችኋለሁ። ሰላማችሁ በያላችሁበት ስፍራ ሁሉ ይሁንላችሁ። ዛሬ አንድ ውስጤ ሐሴት የሚያደርግ ቃል በልቤ መጣና ለማንበብ ወደድኩኝ። በጠዋቱ መጽሐፍ ቅዱስ ለማንበብ የሆነ ነገር ስገልጥ የሆነ ቃል መጣልኝ። ሱቅ ውስጥ ቆሜ ነበርና አንብብ አንብብ አለ። እንደዚህ አይነት ቪዲዮም እንደዚህ አይነት ቦታም ሆኜ ነገሮችን እንደዚህ ሰርቼ አላውቅም። እርግጥ ዛሬ ውስጤ ላመጣ ይሄ የመጣ ነገር ያለ አንዲት ነገር አልመጣም አውቃለሁና፣ ስለዚህ እግዚአብሔር በየትም ቦታ በየትም ስፍራ ይናገራል። ዋና እምነት ብቻ ነው። ካመንን የማይሆን ነገር የለም። በጌታ በኢየሱስ ክርስቶስ ስም የተወደዳችሁ ቅዱሳን ሰላማችሁ በያላችሁበት ስፍራ ሁሉ ይሁን። በኢየሱስ ስም አነባለሁ። መዝሙረኛው ዳዊት፣ መዝሙረ ዳዊት ምዕራፍ 13 ቁጥር 1 ጀምሮ ያለውን በጌታ ስም አነባለሁ። አቤቱ እስከ መቼስ ፍጹም ትረሳኛለህ? እስከ መቼስ ፊትህን ከእኔ ትሰውራለህ? እስከ መቼስ ነፍሴ ከነፍሴ ጋር ትሟገታለች? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼስ ጠላቴ በላዬ ይጓደደዋል? አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፍኩ እንዳይል የሚያስጨንቁኝም እኔን ብናወጥ ደስ እንዳይላቸው፣ ለሞትም እንዳልተኛ ዓይኖቼን አብራ። እኔ ግን በቸርነት ታመንኩ፣ ልቤም በመድኃኒቴ ደስ ይላል። የረዳኝን እግዚአብሔርን አመሰግናለሁ፣ ልዑል ሆይ ለስምህ ክብር እዘምራለሁ ይላል። ሃሌሉያ። ስለዚህ እኔ ግን በመድኃኒቴ በኢየሱስ ደስ ይለኛል፣ ልቤ ምን ሐሴት ታደርጋለች። ይህን ስል ጠላቶቼ አሸነፍኩ ብሏቸው ደስ እንዳይላቸው፣ ጠላቶቼ ተኝቷሉ ሞቷል ብሎ እንዳይጎዱ ዓይኖቼን አብራቸው። ልንገራችሁ፣ ዛሬ ብዙ ዝለት፣ ብዙ ድካም፣ ብዙ ሐዘን፣ ብዙ ጉልበት ማጣት፣ ብዙ ችግር ማጋጠም ሊኖር ይችላል። እከሌ በክፉ መንገድ አሸነፈኝ፣ ጎዳኝ ልንል እንችላለን። ምንድን ነው ያለው በመጨረሻ ላይ? ምዕራፍ 13 ቁጥር 6 ላይ ምንድን ነው የሚለው?
የረዳኝን እግዚአብሔርን አመሰግናለሁ። በዚህ ሁሉ በዚህ ችግር ሁሉ እግዚአብሔር ስላገዘው አመሰግናለሁ። ለልዑል እግዚአብሔር ስም እዘምራለሁ ነው ያለው። ያን ጊዜ አንተን ከችግሪ ውስጥ እግዚአብሔር እንዲያወጣ በዚህ ቃል መረዳት ትችላለህ ወንድሜ። እግዚአብሔር ከመከራ እንደሚያሻግር ማመን ትችላለህ። ከሁኔታዎች እንደሚያሳልፍ ማመን ትችላለህ። ሁኔታ አይገድበውም፣ ቦታ አይገድበውም፣ ስፍራ አይገድበውም። የትኛውም ነገር እሱን አይለካውም። እኛ በምናደርጋቸው ነገር ሳይሆን የእሱ ምሕረቱ ብዙ እንደሆነ ማመን ነው የሚያስፈልገን። ምንድን ነው የምለው ከላይ? አቤቱ እስከ መቼስ ፍጹም ትረሳኛለህ? እስከ መቼስ ፊትህን ከኔ ትደብቃለህ ብሎ ነው ይጸልይ የነበረው ይጠይቅም የነበረው።
Come here, fruit bread. Come and see orange.
እንደዛ እያለ ነበር ይጠይቅ የነበረው። ይቅርታ መሀል ላይ ያው እንዳልኳችሁ ቃሉ ስለመጣልኝ ነው ይህን ልል የተወደድኩትና ስራ እየሰራሁኝም እያወራሁ አለሁት። ስለዚህ ምንድነው ፍጹም ረሳኝ ብሎ ነበር እየለመነ የነበረው። ፍጹም በቃ ተረስቻለሁ፣ እኔም አምላክ ስለ እኔ ጉዳይ አላየም አላሰበም የምትል እህት የምትል ወንድ እነግርሃለሁ ዛሬ እግዚአብሔር አይረሳኝም። ፍጹም የረሳኝ አምላክ አንተ ስትለምነው ያንተን ነገር የሚሰማ አምላክ እንጂ ያንተን ምላሽን የሚጠብቅ አንተ የቃሌም ፍሬ የሚሰጥ አምላክ እንጂ አንተ የለመንከውን የዘራውን የሚያሳጭድ አምላክ እንጂ የሚክድ አምላክ አይደለም ያለው። ፍጹም አይክድህም እግዚአብሔር፣ ፍጹም አይተውህም። ወንድሜ ይህንን እመን። ፍጹም አይጥልህም። በሕይወት ይህ ዘመን ይህንን ነገር እመን። እግዚአብሔር አደርጋለሁ ካለ ያደርጋል፣ ይሰራለሁ ካለ ይሰራል። ምንድነው የምለው? ቁጥር 3 ላይ አቤቱ አምላኬ እየኝም ስማኝም፣ እየኝም ስማኝም፣ ጠላቶቼ ምን አሸነፍኩ እንዳይሉኝ አንተ ስማኝ። የአንተ እጅ ስትመጣ ከምንም ትበልጣለች። የአንተ ኃይል ሲመጣ ከምንም ይበልጣል። ከየትኛውም ወጀብ ከየትኛውም ማዕበል ይበልጣል። ከየትኛውም ስፍራ ከየትኛውም ሁኔታ ይበልጣል ነው የምልህ። ባለንበት ስፍራ ሁኔታዎች ሊይዙ ሊመሰቃቀሉ በቃ ብዙ ጉስቁልና ሊያጋጥም ይችላል። ያንን ሁሉ ጉስቁልናውን ማለፍ የምትችለው መሻገር የምትችለው በኢየሱስ ብቻ ነው። ጠላቶች ብዙ ሲያስቸግሩት፣ ሲያንኳቱት፣ ብዙ ነገር ሲያደርሱበት ምንድን ነው አለው? እግዚአብሔር ሆይ ስማኝ፣ እየኝ ነው አለው። ምንድን ነው በመጨረሻ መልሰው አለው? እግዚአብሔር ሰማኝ፣ አመሰግናለሁ፣ ስለሱ እዘምርለታለሁ። ለዛ ነው እኔ ብዙ ጊዜ ይህንን መዝሙር በመዘመሬ በጣም ደስ ይለኛል። እግዚአብሔር ይህንን ቅኔ ስለሰጠኝ በእውነቴን ነው። ሁሌ በቃ ነገሮች እኔን እንደዚህ ነገር እንዲያደርግ ያገፋፉኛል። ደልቶኝ ተመችቶኝ ሳይሆን በቃ ልቤ ሐሴት ታደርጋለች። ሁሉ ጊዜ ውስጤ በቃ እረፍት ያገኛል፣ በዚህ ቃል ይጽናናል። የሚያስጨንቁኝ ምንኛ በዙ፣ ግን አንተ ረዳኸኝ ብለው ሲያመሰግን ችግር ሁሉ አልፎ እንደምናመሰግንም ችግርን ሁሉ የመጣውን አክልም አንተም እንደምትችል ጌታም እንደምረዳ አምኖ ነው። ለዛ ነው ልዑል ሆይ ለስምህ ክብር ዘምራለሁ፣ ባንተ ደስ ይለኛል፣ ሐሴት አደርጋለሁ። ልዑል ሆይ ለስምህ ክብር ዘምራለሁ፣ ባንተ ደስ ይለኛል፣ ሐሴት አደርጋለሁ። መከራ በሕይወቴ በዝቶ ሲፈራረቅብኝ፣ ምንስ ይሆናለሁ ስል ስጋት ሲብስብኝ፣ አንተ ድንቅ ነህ ጌታ፣ ስሜን ለውጠሃል። ያልታሰበውን ማይተም ከሕይወቴ ፈትተሃል። ልዑል ሆይ ለስምህ ክብር ዘምራለሁ፣ ባንተ ደስ ይለኛል፣ ሐሴት አደርጋለሁ። ልዑል ሆይ ለስምህ ክብር ዘምራለሁ፣ ባንተ ደስ ይለኛል፣ ሐሴት አደርጋለሁ። መከራ በሕይወቴ በዝቶ ሲፈራረቅብኝ፣ ምንስ ይሆናለሁ ስል ስጋት ሲብስብኝ፣ አንተ ድንቅ ነህ ጌታ፣ ስሜን ለውጠሃል። ያልታሰበውን ነገር ከሕይወቴ ፈትተሃል። ልዑል ሆይ ለስምህ ክብር ዘምራለሁ፣ ባንተ ደስ ይለኛል፣ ሐሴት አደርጋለሁ። ልዑል ሆይ ለስምህ ክብር ዘምራለሁ፣ ባንተ ደስ ይለኛል፣ ሐሴት አደርጋለሁ። መንገዴን የዘጋ ያ ክፉ ጠላቴን ከእግሬ ስር ጣልከው፣ ቀጥቅጠህ ከሳሼን። ነፍሴ ያንተን ጉልበት የሆታ ማልክታለች፣ የሆታ ከብራለች በመዝሙር በእልልታ። ልዑል ሆይ ለስምህ ክብር ዘምራለሁ፣ ባንተ ደስ ይለኛል፣ ሐሴት አደርጋለሁ። ልዑል ሆይ ለስምህ ክብር ዘምራለሁ፣ ባንተ ደስ ይለኛል፣ ሐሴት አደርጋለሁ። ሃሌሉያ። ልቤ ሐሴት ታደርጋለች። ልቤ ለስሙ ክብር ሰጣለች። ለዚህ ነው ይህን መዝሙር የዘመርኩት። ለዚህ ነው ይህ ቅኔ የመጣልኝ። ዛሬ ደግሞ ይህ ቃል መልሶ በሌላ ጥቅስ ይህንን አንብብ አሰኘኝ። አንብቤ ስጨርስ ደግሞ ምንድን ነው? እግዚአብሔር ሆይ አመሰግንሃለሁ ላደረክልኝ ነገር፣ ስለ ስምህ እዘምራለሁ ልዑል ሆይ የሚል ቃል ነው ያገኘሁት። በሕይወቴ ስላየሁ ነው የምላችሁ ወንድሞች። ስለዚህ በሕይወታችሁ በነገሮቻችሁ ሁሌ እግዚአብሔርን አስቀድሙ። ሻሎም፣ ተባረኩልኝ።